ኢትዮጵያ 28 ሚሊዮን የሚጠጉ ዜጎቼ በወረርሽኙ ይጠቁብኛል ብላ በቢሆንስ ያሰላችው ሰነድ ደርሶኛል ያለው ሚዲያ ዝርዝር መረጃውን ይፋ አድርጓል። ጠብቁን። የኢንጂነር ታከለ ኡማ አስተዳደር በከተማዋ የሚተገበሩ ሁለት አነጋጋሪ ውሳኔዎችን አሳልፏል። እየተተገበረ ያለም አለ። አንዳንዶች ኢንጂነር ታከለን ታዘብነው ተቀየምነው ያሉ አሉ። አንዳንዶች ደግሞ ጊዜውን ጠብቆ በስፋት እየተደረገ ያለ ከሕግ ያፈነገጠ ተግባር ነው እና ተገቢ ነው ድርጊቱም ያሉ አሉ። ጠብቁን በዝርዝር። ጠቅላይ ሚኒስትሩ ወረርሽኙ የሚያመጣውን ተጽዕኖ ለመቋቋም መንግስት ወሳኝ ነገር ተግብሯል ብለዋል። ምን ይሆን? በዝርዝራችን የምንመልሰው ነው። የእነ አቶ ልደቱ አያሌው አብሮነት ፓርቲ የምርጫ ቦርድ ውሳኔን ባደንቅም ነገር ግን ከወረርሽኙ በኋላ በአገሪቱ ስለሚሆነው ነገር ዛሬም ሀሳብ አለኝ በሚል ያደረሰንን መረጃ ለእናንተ እናቀርባለን። በሐዋሳ በወረርሽኙ ስጋት ከማረሚያ ቤት በነጻ የተለቀቁም ማጅራት መቺዎች ዳግም ወደ ቀደሙ ስራቸው ተመልሰው ተቸግሬያለሁ ብሏል ፖሊስ። ያንንም በዝርዝር የምናየው ነው። ውድ ታዳሚያን ከላይ የሰማችኋቸውና በሌሎች ተጨማሪ ጉዳዮች የዛሬ ኢትዮ ታይምስ ዕለታዊ ዜና መርሃ ግብር ያጠነጥናል። ስለምትከታተሉን ከልብ እናመሰግናለን። ዝርዝር ወደ ያዝንባቸው ጉዳዮች አለፍን። ይህ ኢትዮ ታይምስ ነው። ከአዲስ አበባ 40 ኪሎ ሜትር ገደማ ርቀት ላይ በምትገኘው የዱከም ከተማ በኮሮና የተያዙ ኢትዮጵያዊ ተገኙ። የ65 ዓመቷ የዱከም ነዋሪ ከዚህ ቀደም ከኢትዮጵያ ወጥተው እንደማያውቁ የጤና ሚኒስትሯ ዶክተር ሊያ ታደሰ ይፋ ያደረጉት መረጃ ይጠቁማል። በመግለጫው መሰረት በኢትዮጵያ በኮሮና የተያዙት 44ኛ ሰው የሆኑ የዱከም ነዋሪ ተዋሲው ከዚህ በፊት ካለበት ሰው መገናኘታቸው አልተረጋገጠም። የዶክተር ሊያ መግለጫም ታማሚዋ በሌላ ተጓዳኝ በሽታ ምክንያት ሆስፒታል ገብቶ የነበረ ሲሆን በተጨማሪ የኮሮና ቫይረስ በሽታ ምልክትን በማሳየታቸው በተደረገላቸው የላቦራቶሪ ምርመራ በኮሮና ቫይረስ የተያዙ መሆናቸውን ማረጋገጥ ተችሏል ነው ያሉትም። በኢትዮጵያ በኮሮና ከተያዙ ሰዎች ሁለቱ በትናንትናው ዕለት ከዚህ ዓለም በሞት ተለይቷል። ሌሎቹ ሁለት ሰዎች ወደ ሀገራቸው ተመልሷል። አራት ደግሞ አገግመዋል። በአሁኑ ወቅት 36 ህሙማን በለይቶ ማቆያ ውስጥ እንደሚገኙ የጤና ሚኒስቴር መረጃ ይጠቁማል። እስካሁን የጤና ሚኒስቴር ባረጋገጠው መረጃ መሰረት የኮሮና ወረርሽኝ ከአዲስ አበባ በተጨማሪ በኦሮሚያና አማራ ክልሎች ተገኝቷል። አዳማ፣ ድሬዳዋ፣ ባህር ዳርና አዲስ ቅዳም የተባሉ ከተሞች በኮሮና የተያዙ ሰዎች የተገኙባቸው ከተሞች ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን አሉ። ኢትዮጵያ የዲጂታል ኢኮኖሚ እንቅስቃሴዋን ለማሳደግ የምታከናውነውን ስራ ረቂቅ የኤሌክትሮኒክስ ግብይት አዋጅ በማጽደቅ ወደ ሌላ ምዕራፍ አሸጋግረዋለች አሉ። አዋጁ በፓርላማ ሲጸድቅ በኤሌክትሮኒክስ አገልግሎት አማካኝነት የሚፈጸመው ሁሉንም የግብይት ሂደቶችን ለማከናወን የሚቻልበት ደንብ እንዲኖር ያስችላል። ሕጉ በሁሉም የኮሚኒኬሽን ዘርፎች የሚታየውን የኢንፎርሜሽን እና ኮሚኒኬሽን ቴክኖሎጂ ፍላጎት መሰረት በማድረግ የመንግስትና የግል ተቋማት ዲጂታል አገልግሎቶችን ለመስጠት የሚችሉበትን ግልጽ ሕጋዊ መሰረት ያበጃል። ከሚሰጡት አገልግሎቶች መካከል የኤሌክትሮኒክስ ንግድና የኤሌክትሮኒክ መንግስታዊ አገልግሎቶች፣ በኤሌክትሮኒክ ግብይት አማካኝነት ዳታን መለዋወጥና ማከማቸት፣ ኤሌክትሮኒክ ምዝገባዎችና ፊርማዎች እንደዚሁም የኤሌክትሮኒክ ዳታ መልእክቶች ይገኙበታል ብለዋል ዶክተር አብይ አህመድ። የህጉ መጽደቅ ከንግድ፣ ከቀረጥ፣ ከሰነድ ማረጋገጥ፣ ከማህተም፣ ከምስክር፣ ከዲጂታል ክፍያ አኳያ ታላቅ አስተዋጽኦ አለው። የተጠቃሚዎችን መብት ለማስከበርና ዳታ በጥሩ ይዞታ እንዲቆይ ለማድረግ የተሻለ ጥቅም ይሰጣልም። አስቀድመውም የተቀመጡትን የህግ ማዕቀፎች በማይነካ መልኩ ዲጂታል ማስፈጸሚያ ሆኖ በማገልገል በዘመናዊ ኢኮኖሚ አማካኝነት ኢትዮጵያም ወደ ብልጽግና ለማድረስ የሚችል ቁልፍ ሂደት ነው ብለዋል ዶክተር አብይ አህመድ ከሰዓታት በፊት በገጻቸው እንዳሳፈሩትም። በቅድሚያ ኮሮናን ማሸነፍ፣ ቀጥሎ ወደ ሀገራዊ የምክክር ሂደት መሸጋገር ይላል ከአብሮነት ለኢትዮጵያ ፌዴራላዊ አንድነት ወይም አብሮነት የተሰጠው መግለጫ። የኢትዮጵያ ብሔራዊ ምርጫ ቦርድ መጋቢት 22 ቀን 2012 ዓ.ም በሰጠው መግለጫ ነሐሴ 23 ቀን 2012 ዓ.ም ሊካሄድ ታስቦ የነበረው ሀገራዊ ምርጫ በታሰበበት ጊዜ መካሄድ እንደማይችል አሳውቋል። የሕዝብ ተወካዮች ምክር ቤትም በጉዳዩ ላይ ውሳኔ እንዲሰጥበት ሀሳብ ማቅረቡን ገልጿል። ብሔራዊ ምርጫ ቦርድ ሀገራዊ ምርጫው ዘንድሮ ማለትም በ2012 ዓ.ም መካሄድ የማይችል መሆኑን ማሳወቁ በሁለት ምክንያቶች ተገቢ ነው ብሎ አብሮነት ያምናል ያለው መግለጫው፣ አንደኛው የኮሮና ቫይረስ ስርጭትን ለመከላከል እየተደረገ ባለው ጥረት ሕዝቡ ትኩረቱ ሳይከፋፈል የሚጠበቅበትን ርብርብ በወረርሽኙ ላይ እንዲያደርግ የምርጫው አለመካሄዱ የማይተካ አስተዋጽኦ ይኖረዋል ይላል። ሁለተኛው በአሁኑ ወቅት በሁለንተናዊ መልኩ ሰላማዊ፣ ነጻና ፍትሃዊ ምርጫ ለማካሄድ ዝግጁ ያልሆነችው ሀገራችን በቂ ጊዜ አግኝታ የተሟላ ዝግጅት እንድታደርግ የምርጫው መራዘም እድል ይፈጥራልን ብሏል። በእነዚህ ሁለት መሰረታዊ ምክንያቶች አብሮነት የምርጫው ጊዜ መራዘሙን ይደግፋል ብሏል።
እንደሚታወቀው ከብዙ ወራቶች በፊት ጀምሮ አብሮነት የምርጫው ጊዜ እንዲራዘምና የሽግግር መንግስት እንዲቋቋም ሲጠይቅ ቆይቷል። ምርጫውን ለማራዘም የሚያስችል የሕግ ድንጋጌ እንደሌለ ተደርጎ ከመንግስትና ከአንዳንድ የፖለቲካ ድርጅቶች ሲቀርብ የነበረው የመከራከሪያ ሀሳብ ሀገሪቱ ከምትገኝበት ልዩ ሁኔታ አንጻር ትክክል እንዳልሆነ አብሮነት ሲከራከር ቆይቷል። የሀገሪቱ ሕግ የማይፈቅድ ቢሆንም ለሀገርና ለሕዝብ ደህንነት ሲባል ምርጫው በአሁኑ ወቅት እንዲራዘም መደረጉ የሚያሳየውም ከገባንበት ሀገራዊ ቀውስ ለመውጣት በምናደርገው ጥረት ሕግ እንቅፋት ሊሆንብን አይገባም የሚለው የአብሮነት አቋም ምን ያህል ትክክለኛ እንደነበር ነው ብሏል በመግለጫው። ፓርቲው ሲቀጥልም ይህ ሀገራችን በአሁኑም ወቅት የገጠማት ችግር ልዩ ባህሪ ያለው በመሆኑ ሊፈታ የሚችለው በመደበኛ አሰራርና ሕግ ሳይሆን መደበኛ constitutional የፖለቲካ ድርድርና ሂደት ነው የሚለው የአብሮነት አቋም ትናንት ብቻ ሳይሆን ዛሬም ተጠናክሮ የሚቀጥል ይሆናል ብለዋል። ቀደም ሲል ምርጫውን ለማራዘም የሚያስችል ሕግ የለም እየተባለ ይቀርብ በነበረው ክርክር ከፖለቲካ ሳይሆን ከሕግ አንጻር የሚያስኬድ ቢሆንም ከወቅቱ የምርጫ ቦርድ ውሳኔ ጋር በተያያዘ ይህ የሕግ መከራከሪያ ሙሉ በሙሉ ተዘግቷል። የሕዝብ ተወካዮች ምክር ቤትም በመበተን ወይንም የአስቸኳይ ጊዜ አዋጅን በማወጅ ምርጫን በሕጋዊ መንገድ ለማራዘም እንደሚቻል በአሁኑ ወቅት በአንዳንድ ወገኖች እየቀረበ ያለው ሀሳብ ፈጽሞ ሕጋዊ መሰረት የሌለው መሆኑን ሕዝቡ ሊገነዘብ ይገባልን ብሏል። ስለሆነም በአሁኑ ወቅት አንገብጋቢውና ቀዳሚው የሀገራችን ችግር የኮሮና ቫይረስን በመከላከልና መቆጣጠር መሆኑ ስለሚገባው የፖለቲካውን ጉዳይ ለጊዜው ወደ ጎን አስቀምጠን ሙሉ ትኩረታችን ወረርሽኙን በመከላከልና በመቆጣጠር ስራ ላይ ማድረግ እንዳለብን፣ ሁለተኛም ወረርሽኙን በብቃት መከላከላችን እርግጠኞች ከሆንም በኋላ ግን በፍጥነት ሁሉን አቀፍ ሀገራዊ ምክክር መድረክ ወይም national dialogue መጀመርና ሀገራችን ወደፊት ሊገጥማት ከሚችል ከፍተኛ ፖለቲካዊና ኢኮኖሚ አደጋ መታደግ የምንችልበት ሁኔታ እንዲመቻች አብሮነት ጥሪውን ያቀርባል ብለዋል። በአዲስ አበባ የተወሰኑ አካባቢዎች ላይ ወቅታዊ ሁኔታን ተገን በማድረግ የመሬት ወረራዎች እየታዩ መሆኑን ከተማ አስተዳደሩ አስታውቋል። በተለይም በቅርብ ጊዜያት በተለያዩ ክፍለ ከተሞች የመሬት ወረራው ታይቷል ነው ያለው። የከተማ አስተዳደሩም ህገወጥ ይዞታዎችን እያፈረሰ ሲሆን በቀጣይም እርምጃውን አጠናክሮ እንደሚቀጥል አስተዳደሩም ገልጿል ነው የሚሉት እንደ መንግስት ሚዲያዎች ዘገባ። ወቅታዊ ሁኔታን ተገን በማድረግ የሚደረጉ የመሬት ወረራዎችን ከማፍረስ በተጨማሪ ፈጻሚዎችና ተባባሪዎችን በህግ የሚጠይቅ መሆኑን ለማሳወቅ እንወዳለን ብሏል የከተማዋ አስተዳደር። ይህን ታኮ ነው አንዳንዶች ኢንጂነር ታከለ ኡማን በዚህ ሰዓት መኖሪያ ቤትን እያፈረሱ ቤተሰብን ማፈናቀል እንደ ትክክለኛ ውሳኔ ሊቆጠር አይችልም በሚል እየወቀሱ ያሉት። ከዚህም ጋር ተያይዞ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ በታክሲዎች የአገልግሎት መስጫ ሰዓት ላይ ማሻሻያ መደረጉን አስታውቋል። በመሆኑም ከነገ ጀምሮ በቀጣይ መመሪያ እስከሚሰጥ ድረስ ታክሲም ሆነ ሃይገር አውቶቡስ ከጠዋቱ 12 ሰዓት በፊትና ከምሽቱ 2 ሰዓት በኋላ አገልግሎት እንዳይሰጡ ተደርጓል። በአንጻሩ አንበሳና ሸገር አውቶቡሶች በተለመደው የአገልግሎት መስጫ ሰዓታቸው አገልግሎት የሚሰጡ ሲሆን ታክሲዎችና ሃይገር አውቶቡሶች የመጫን አቅማቸው ወደ መደበኛው እስከሚመለስ ቀደም ሲል የነበረው ታሪፍ በእጥፍ አድጎ ተሳፋሪዎች እንዲከፍሉም ይደረጋል ነው የተባለው። የአንበሳና የሸገር አውቶቡሶች ታሪፍ በነበረበት የሚቀጥል ሆኖ መንግስት በሚያደርጉም ድጎማም እንዲሸፈን ይደረጋልም ተብሏል። ማንኛውም ከተፈቀደው ሰው በላይ ጭኖና ከተፈቀደው ሰዓት ውጪ ሲሰራ የተገኘ ታክሲም ሆነ ሃይገር አውቶቡስ 5000 ብር የሚቀጣ ሲሆን በተጨማሪም የአሽከርካሪው መንጃ ፍቃድ እስከ መጨረሻው እንዲታገድ በማድረግ በሌሎች የሀገሪቱ ሕጎች ተጠያቂ የሚደረግም ይሆናል ነው የተባለው። 20 ሚሊዮን አፍሪካውያን በኮሮና ቫይረስ ምክንያት ስራቸውን ሊያጡ እንደሚችሉ አንድ ጥናት አመልክቷል። የአፍሪካ ህብረት ያጠናው ጥናት እንደሚጠቁመው በያዝነው ዓመት የአፍሪካ ኢኮኖሚ እንደሚቀንስ የተገመተ ሲሆን እስከ 20 ሚሊዮን የሚጠጉ ስራዎችም በአደጋ ላይ ናቸው ነው ያልተባለው። እስካሁን ድረስ በዓለም ዙሪያ ከ1 ሚሊዮን በላይ ሰዎች በበሽታው የተያዙ ሲሆን በአፍሪካ የተጠቁ ዜጎች ቁጥር አሁን ካለው አንጻር ዝቅተኛ እንደሆነ ነው ሮይተር ያተተው። ያም ሆኖ የዓለም ኢኮኖሚ ማሽቆልቆል፣ የነዳጅ እንዲሁም የሸቀጣሸቀጥ ዋጋ መቀነስና የቱሪዝም ዘርፍ የሚያጋጥማቸው ችግር ጋር ተዳምሮ የአፍሪካ ኢኮኖሚ ክፉኛ ሊጎዳ ይችላል የተባለው። የኮሮና ቫይረስ ከመከሰቱ በፊት በአህጉሪቱ በአጠቃላይ የሀገር ውስጥ ምርት በዚህ ዓመት በ3.4% እድገት እንደሚያሳይ ተገምቶ ነበር። ሆኖም በአፍሪካ ህብረት በተገመቱ ሁለት ጥናቶች መሰረት በኮሮና ቫይረስ ምክንያት የአፍሪካ የሀገር ውስጥ ምርት በከፍተኛ ሁኔታ እየቀነሰ እንደሆነ አመላክቷል። በአሁኑ ሰዓት የሀገሪቱም የውጭ ቀጥታ ኢንቨስትመንትም በ15% እንደቀነሰ ነው የተገለጸው። ይህ ደግሞ በስራ ላይ ያለው ተጽዕኖ ከፍተኛ እንደሆነ ነው ህብረቱ ያወጣው መረጃ የጠቆመው። መደበኛና መሰረታዊ ባልሆነው ዘርፍ እስከ 20 ሚሊዮን የሚጠጉ ሰዎች አደጋ ላይ እንደሆኑ ነው ጥናቱ ያመላከተው። ከዚህ በተጨማሪም የአፍሪካ ሀገራት በያዝነው የፈረንጆቹ ዓመት እስከ 500 ቢሊዮን የሚገመት የበጀት ጉድለት ሊያጋጥማቸው እንደሚችልም ጥናቱ አመላክቷል።
በሐዋሳ በኮሮና ቫይረስ ምክንያት በምህረት የተለቀቁ ታራሚዎች ተመልሰው በስርቆት ወንጀል መሰማራታቸውን የከተማው ፖሊስ ማስታወቁን ኢትዮ ኤፍኤም ነው የዘገበው። የሐዋሳ ከተማ ፖሊስ መምሪያ ምክትል ኃላፊ ኮማንደር ኢዮብ አቢቶ ለኢትዮ ኤፍኤም እንዳሉት የኮሮና ቫይረስ ወረርሽኝ በማረሚያ ቤት ሊያደርስ የሚችለውን አደጋ ለመቀነስ ሲባል በይቅርታ ከማረሚያ ቤት እንዲወጡ ተደርገው ነበር ሲሉ ያስታወሱት፣ ይሁንና ከነዚህ ውስጥ በይቅርታ ተፈተው ከነበሩት ውስጥ የተወሰኑት በከተማዋ አንዳንድ አካባቢዎች ላይ የስርቆት ተግባር ሲፈጽሙ መገኘታቸውን ገልጿል። የወቅቱን ሁኔታ እንደምቹ አጋጣሚ ለመጠቀም የመሞከር አዝማሚያ መታየቱንም ኮማንደር ኢዮብ አንስተዋል። ይሁን እንጂ ፖሊስ መመሪያው ከወቅታዊ ስራ ጎን ለጎን መደበኛ ሕግን የማስከበር ስራውን ከወትሮ በተለየ ሁኔታም ግዳጁን እየተወጣ መሆኑን ነግረውናል ያለው ዘገባው፣ በተለያዩ ሸቀጦች ላይ ሕጋዊ ያልሆነ የዋጋ ጭማሪ አድርገው የተገኙ ነጋዴዎችንም በሕግ አግባብ እየተጠየቁ መሆኑን አንስቷል። አቶ ኢዮብ በከተማዋ የትራንስፖርት አገልግሎት በሚኒባስ 6፣ በሞተር ሳይክል 1፣ በባለ 3 እግር ባጃጅ 2 እንዲሁም በዳማስ ታክሲ 4 ተሳፋሪ ብቻ እንዲሆን መደረጉና የሕግ አስከባሪዎችም ይህንን እየተከታተሉ መሆኑን ነግረውናል ያለው ዘገባው። ይህ ብቻ አይደለም፣ ተሽከርካሪዎቹ ጽዱ መሆናቸውና መስኮቶችም ክፍት መሆናቸውን ይቆጣጠራሉ ነው ያሉት አቶ ኢዮብ። የደቡብ ክልል የኮሮና ወረርሽኝን ለመከላከል የሕዝብ ትራንስፖርትን አገልግሎቶች ሙሉ ለሙሉም ማቋረጡ የሚታወስ ነው። በኢትዮጵያ 28 ሚሊዮን ሰዎች በኮሮና ሊያዙ እንደሚችሉ የመንግስት የአደጋ ዝግጁነት ሰነድ አመላክቶኛል ስትል ዋዜማ ሬዲዮ ዘገበችም። የኮሮና ቫይረስን ስርጭትና ጉዳት ለመገመት በመንግስት በተሰራ የአደጋ ዝግጁነት ቀመር በኢትዮጵያ 28 ሚሊዮን ያህል ሰዎች በቫይረሱ ሊያዙ እንደሚችሉ ዋዜማ ያገኘችው ሰነድ ያመላክታሉ የሚለውም ዘገባው። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በጋራ ባዘጋጁት በዚህ 22 ገጽ ሰነድ በከተሞች አካባቢ ያለው ማህበረሰብ ሙሉ በሙሉ ማለትም 23 ሚሊዮን ያህሉ ለወረርሽኙ ተጋላጭ ነው። 50% የገጠር ነዋሪ ማለትም 43 ሚሊዮን ያህል ህዝብ ለወረርሽኙ የመጋለጥ አደጋ ያንዣበበበት ነው። ይህ ጥናት የከፋ ሁኔታ ቢከሰት የሚለውን ታሳቢ አድርጎ የተዘጋጀ ሲሆን የተለያዩ የመከላከያ መንገዶች ተግባራዊ ተደርገውና መንግስት ባለው አቅም ተረባርቦም ቢሆን 28 ሚሊዮን የሚጠጋ ሰው በቫይረሱ ሊጠቃ ይችላል ይላል ዘገባው። ይህ ጥናት ባለፈው ሳምንት መጀመሪያ ላይ የተጠናቀረ ሲሆን የቀጣዮቹ 3 ወራትን የታማሚዎች ቁጥር በየወሩ ከፋፍሎ አስቀምጧል ያለው ዘገባው። በዚህ መሰረት የመጀመሪያው ወር ላይ 194104 ሰዎች ሊታመሙ ይችላሉ። ከእነዚህ ውስጥ 9700 ያህሉ ጽኑ ታማሚዎች እንደሚሆኑ መረጃ ያሳያል። 6600 የሞት አደጋም ሊያጋጥም ይችላል። ሀገሪቱ ባላት ውሱን የላቦራቶሪ ምርመራ አቅም 1242 የሞት አደጋዎችን ብቻ በምርመራ መለየት ሲቻል የቀሩት የሞት አደጋዎቹ ወደ ምርምሩም ሳይደርሱ ምክንያታቸው ኮሮና መሆኑ ሳይረጋገጥ የሚከሰቱ ሊሆኑ ይችላሉ። በሁለተኛ ወር 211750 የቫይረሱ ተጠቂዎች እንደሚኖሩ ሲገመት 10588 ያህሉ በጽኑም ታማሚዎች ናቸው። 7200 የሞት አደጋ ሊያጋጥም ይችላል። 1355 የሞት አደጋዎች በላቦራቶሪ በተደረገ ምርመራ የተረጋገጠ የኮሮና ቫይረስ ጋር የተያዘ ሆኖ ይመዘገባልም ነው የሚለው። ሲቀጥልም በሶስተኛ ወር 232925 ህሙማን የሚኖሩ ሲሆን 11646 ያህሉ ጽኑ ወይም ICU ታማሚዎች ይኖራሉ። 7900 ያህል የሞት አደጋ የሚኖር ሲሆን 1491 በምርመራ የተረጋገጠ የሞት አደጋ እንደሚያጋጥምም የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ትንበያ ይናገራል ትላለች ዋዜማ ሬዲዮ። ችግሩን ለመጋፈጥ ዘርፈ ብዙ እርምጃዎች እንደሚያስፈልጉ የተነተነው ሰነዱ ከፖለቲካ አመራር ጀምሮ በክልሎችና በፌዴራል መንግስቱ እንዲሁም በተቋማት መካከል ከፍተኛ መናበብ እንደሚያስፈልግ አብራርቷል። ቀዳሚው እርምጃ በሽታውን መከላከል ላይ ያተኮረ መሆን እንዳለበትና ይህን ተግባራዊ ለማድረግም ሳይንሳዊና ፈጣን እርምጃ የዜጎችን ሕይወት እንደሚታደግ ይመከራል። ከ14 ቢሊዮን ብር በላይ የገንዘብ ወጪ ለዚህ የመከላከያ ዘመቻ እንደሚያስፈልግም በሰነዱ ተብራርቷል። ትንበያው ይሆናልን ታሳቢ ያደረገ በመሆኑ ተለዋዋጭ ሁኔታዎችን በመመልከት ከለስ እንደሚችል ሰነዱ ያሳስባል። አንዳንድ ሙያዊ መስፈርቶችም እንዳልተገበረም ጥናቱ አምኗል ይላል ሰነዱን አያይዛ ጉዳዩም የዘገበችው የዋዜማ ሬዲዮ ሀተታም።